ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አሜቱ ቤተሰቦች እንዴት ናችሁ? ከኔ ያለው ሁሉ ሰላም አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ይብዛል ብያለሁ። ዛሬ ይዤላችሁ የመጣሁት እቃ ፏ ጥርት ያለ ነው ማለት ነው። እስከነዋጋው ነግራችኋለሁ። እስከ መጨረሻው ድረስ ተከታተሉን። ቪዲዮውን like፣ subscribe በማድረግ ጀምሩ።
ሙራዴም አልሞላ አለም ነቢ መዲና መጣለው ገና አሰላቱ ወሰላም።
እንደምትመለከቱት ፏ ጥርት ያለ መጅሊስ ይዤላችሁ መጥቻለሁ ማለት ነው። በአንደኛው bonded በአዲስ አበባው እንደምታዩት ባለ 30 thickness ነው። ያን እንግዲህ ቦታው ላይ አቀማመጡ ያን ያክል ውሃ ልክ ስለሌለው ትንሽ ከፍ ዝቅ ብሎብኛል ማለት ነው። ኢንሻአላህ ቤት ሲያገባ በኋላ ቪዲዮ አድርጌ ደግሞ አሳያችኋለሁ ማለት ነው። ቤት ላይ ምን እንደሚመስል እንደምትመለከቱት ጨርቁ ራሱ በጣም የሚያምር ነው ማለት ነው። እንደምታዩት ይችም ዶናታ በጣም የምታምር ናት። እኔ ዶናት ብዬ ነው የምጠራት ይችን አጫዋቻዋም ማለት ነው። እንደምታዩት ተካያው ራሱ ተፈቶ መታጠብ ይችላል ማለት ነው። እንደምታዩት ማለት ነው። እውት ቦንዱ ራሱ በአንደኛው ነው። አይማሽም አይፈረፈርም ማለት ነው። እንደምታዩት ያኔ ዚፕ ነው። ሁሉም መፈታት ይችላል። ከላይም ያለው ከጎንም ያለው ግዳፉ ሁሉም መታጠብ ይችላል ማለት ነው። እሺ ዶናታም ይቺ ናት እንደምታዩት። እኔ ይቺን ዶናት እያልኩ ነው የምጠራት ማጫወቻዋም ማለት ነው። Thickness ኡ ነው በጣም ከፍታ ያለው ነው። እኔ ራሱ ባለ 40 ነበር የመሰለኝ እንደምታዩት ማለት ነው። በጣም ለየት ያለ bonded ነው። ጥንካሬው ራሱ አስተማማኝ ነው። ሙሉ ዋስትና አለ ማለት ነው።
ሙራዴም አልሞላ አለም ነቢ መዲና መጣለው ገና አሰላቱ ወሰላም።
አገር ቤት ቀርባችሁ ሂዳችሁ አይታችሁ ወቀሳ ካለ እኔ ለመቀበል ዝግጁ ነኝ ማለት ነው። ኢንሻአላህ በጣም ለየት ያለ ደግሞ መጅሊስ ነው ይሄ እንደምታዩት ማለት ነው። ረዥም ነው ራሱ ወላሂ ካሬው ማሻአላህ 6 በ4 የሚባለው ነው ማለት ነው። ይሄ 10 ማለት ነው። ምንጣፍም ተገዝቷል። ያኔ ምንጣፉን እቤት ላይ ስንሄድ አንጥፌ ያሳያችኋለሁ ማለት ነው። እንደምትመለከቱት ቦታው ያን ያክል ምንጣፍ ተነጥፎ የሚያሳየን አይደለም ማለት ነው። እንደምታዩቸው ጨዋቶቹንም አቸው ኮርናና ኮርና ላይ የሚሆኑ ናቸው ማለት ነው። እነዚህ በተለየ መልኩ የተሰሩ እንደምታዩት ማለት ነው። ትልቅ ነው እንትኑ ራሱ ጠረጴዛው ማሻአላ ብያለሁኝ። እኔ እንደ ውበቱ በጣም ነው የተገረምኩበት ማለት ነው። መጅሊሱን ወላሂ ከላይ ሆነ በጣም ረዥም ነው። በቃ ቤት ከተባለ ለዚህ ነው። ወደ ቁም ሳጥኑ ስንመጣ 190 ነው ማለት ነው ቁመቱ። ባለ አራት ተከፋች ሆኖ መሀል ላይ አንድ አለ ባለ አምስት ማለት ነው። 2 ሜትር ነው ይሄ እንደምታዩት ማለት ነው። እሱ መስቀያ ያለ ስትፈልግ partition ታነሳና እሱ መስቀያውን ትጠቀመዋለች። ትፈልግ እሱ መስቀያውን አንስታ ደግሞ እንትኖች ልብስ ማስቀመጥ ትችላለች ማለት ነው። ይሄ እንደፈለገች ነው። መስተዋት አለው ግን አላረግንበትም እና ነው ያኔ ቤት ውስጥ ብዬ ነበረ ለንፋሱ። ቤት ውስጥ ደግሞ ኢንሻአላህ ከሄደ በኋላ አድርጌ ያሳያችኋለሁ ማለት ነው። እንደምታዩት ጥርት ያለ ነው ማለት ነው። ሶስት መሳቢያዎች አሉት። የዚህም ደግሞ እንደዛው ይከፈታል። መሰገጫ አለው ቁልፉ በነገራችን ላይ ያኔ ዝም ብሎ አይከፈትም። እኔ ዝም ብዬ ሳልቆልፈው እንትን ስላልኩ ነው እንጂ ሁለቱ ባንድ ሁለቱ ባንድ ነው ማለት ነው የሚከፈተው። እንደምታዩት በጣም ለየት ያለ ቁም ሳጥን ነው። ግርማ ሞገሱን ሁላ የደፋበት ነው ማለት ነው። እንደምታዩት እግሩንም ጌጡንም። ወደ መዋቢያ ስንመጣት ጥርት ያለች መዋቢያ ነች ማለት ነው። እንደምትመለከቷት ቀለል ብላ አጠር ብላ ቀልጠፍ ያለች ናት ማለት ነው። በጣም ለየት ያለች መስተዋት ስላልታሰረባት ነው።
ሙራዴም አልሞላ አለም ነቢ መዲና መጣለው ገና።